ምግቡን ጠርጎ ከበሉ በኋላ አልጋ ላይ ተጸዳድተው ሄዱት። ቤተክርስቲያኑን እንትኑን ቁራኑን አቃጥለው ራሱ ቤተ መስጊድ ውስጥ ተጸዳድተው ሄደዋል። ይሄ ሁሉ ወንጀል እንደው ቻውን ጥቃቅኗን አባይን በማንኪያ ያህል ነው ያነሳሁት። እንደው ህዝብ እዚህ ምድር ላይ ፍትህ ቢኖር ትግራይ የሚባል ሀገር ውስጥ እንደ ጀርመን ናዚ ፓርቲ እንዳይመሰርቱ ነው መደረግ የነበረበት። የፓርቲ ማዕቀብ መጣል ነበረበት። ምክንያቱም ተመዝነው ቀለው የተገኙ መንግስት ሆነው እንኳን አገርን ዘርፈው ነግሬያለሁ። በትግራይ ልማት ማህበር ብቻ 32 ቢሊየን ዶላር ነው ይዘው ያስወጡት ከሀገር። ይሄ በቀላሉ ነው የሚታወቀው ነው የነገርኩት። የማይታወቀው የኢትዮጵያ ማዕድን ከጤፍ አንስቶ የጤፉን ፓተንት ለሆላንድ ሽጠውለት በቢሊየን ነው። ለዛውም ከትግራይ የሚመጡ ተማሪዎችን ብቻ ነው የሆላንድ scholar የሚቀበለው። ይሄ ውላቸው ይሆን። አማራ ጠንካራ ቢሆን ትግራይ ትንሽ ህዝብ ነው። Minority rule ነው። Minority majority rule ነው። Minority right ነው። ከላይ ሆኖ አማራ እየተቆጣጠረ ማስተዳደር ነበረበት። ልክ የጀርመኑ ናዚ እንቀሳቀሳለሁ ሲል የጀርመን መንግስት ትንፍስ አያደርገውም። ትንፍስ አፈናፍነውም ይነሳሉ እኮ አሉ። ቸች ሪፐብሊክ አሉ። ልንገር፣ የሚፈቀድላቸው ሀገር ቸች ነው። ከቸች ቀጥሎ ዴንማርክ ነው። እዛ ድረስ ሄዶ ጀርመን ይቃወማቸዋል። ለምን? ጠንካራ መንግስት ስላለ። አማራ ራሱን አሳንሶ ተዋረደ እንጂ በህግ ራሱ ትግራይ የሚባል ሀገር ውስጥ እዛ መንደር ውስጥ የፖለቲካ ፓርቲ መመስረት እንዳይችሉ ማስደረግ በህገ መንግስቱ ማስደረግ ይቻል ነበር። ለምን ብትል genocider ናቸው፣ Holocauster ኦች ናቸው፣ holder ኦች ናቸው። የሰቆቃ ዋናው የዘንዶው ጭንቅላት ስለሆኑ ይህንን በህግ አግባብ የአማራ አዋቂዎች ቢኖሩ በትክክል እንኳን ተሰርቶ አይደለም ያልተሰራውን ጭራሽ ወለጋ ሄደው አርደውን እኛ ሳንሞት በህይወት እያለን ተፈናቅሎ የመጡት ደብረ ብርሃን እያሉ አማራ ነው ያረዳቸው እያሉን አይደለ? የኦሮሞ ታጋይነንና ትግሬዎች ይህን እያሉን እኮ ነው የታረዱት ተርፎ የመጡት ቆመው እያሉ በህይወታቸው። ሰው እንዲህ አይነት ውሸታሞች እንዲህ አይነት ክፉዎችን በህግና ህግ ነው። ግን አማራው አለመታደል ሆኖ በራሱ ልጆች በራሱ ጊዜ ትግራይ ጋር ያውም ተደብረ ጽዮን ከአራጃችን ጋራ ከናዚው ከአዶልፍ ሂትለር ጋራ ቁጭ ብዬ ልወያይ ሲል መስማቱ በራሱ ውርደት ነው። ይሄንን አማራ ሰምተሃል። አመሰግናለሁ። ወርዳለሁ እኔ።
በጣም ጥሩ። እንግዲህ ለማጠቃለል ያክል ጣና ቴሌቪዥን ብለው የመጡት እንደምታያቸው ምስሉ ላይ ነባር ካድሬዎች ናቸው። ለምሳሌ አብይ አህመድ ያሰማራቸው መላኩ አለበል፣ ዝናሽ ታያቸው ያቋቋሙት ፋፍዴን የሚል ድርጅት መስርተው ውባንተን ከ360 ጋር ያስወገዱ በጣም እጅግ የጎንደር squad ኦች ናቸው። በፎቶ ላይ የምታዩቸው ደግሞ እነ ምስጋኑ አንዱ አለም ቅማንት ናቸው። ደንበያ በዘራቸው ድሮ የመጡ ኤርትራውያን የወለዷቸው በጣም እጅግ የአማራ ጠላቶች ናቸው። እሸቱ ገጠሩ የተባለ ቅማንት ነው። ለወረቀት ሲል ሁልጊዜ የአማራን cause ይዞ ወጥቶ ሲጮህ የሚውል የነበር። ሌላው royal family እያለ የጭሰኛ family ን አቋቁመው ንጉሶች በጠፉበት ጭሰኞች royal ነን ብለው መጥተው ገንዘብ የአረብ ሀገር ሴቶችን ሁሉ በቁማቸው የሚዘርፉበት ድርጅት ሁሉ አቋቁመው እንግዲህ ተመልከቱ። ከምስጋኑ አንዱ አለምና ከአያሌው መንበር ከነባሩ ካድሬ ዘርፎ ገንዘብ ከጠፉት መሳፍንት ጋር ሙሉቀን ተስፋው የሚባል ብልጽግና ጋር ከሰሩ እነዚህ ሰዎች ሚኪ የሚባለው ራሱ ትግሬ ነው። አሁን ሚኪ ከትግሬ ወልዷል። ራሱ ትግሬ ነው እኮ ነው የምላቸው ለደመቀ ዘውዱ። እነዚህን አሁን አገጣጥሟቸው። ስለዚህ እሸቱ ገጠሬው የተባለ ከትግል ላይ መወገድ አለበት ማለት ሚኪ የሚባልን የአማራ ልጆች ሊሰሙት አይገባም። ምክንያቱም ከአያሌው መንበር ጋር ሰለሞን መንግስቴ ራሱ መወገድ ነው ያለበት። አብረው አፍጥተው እኮ መጥተው ጣና ቴሌቪዥን እናቋቁማለን ብለው መጡ። ከነባር ካድሬው ጋር እነሱን እኮ አይደለንም ብለው ይከራከሩ። ከምስጋናው ጋር ከሰሩ፣ ርስታይ ጋር ከሰሩ፣ ደመቀ ጋር ከሰሩ እያያቸው እኮ ባይ ናቸው። ስለዚህ ይሄ የጎንደር የፖለቲካ squad ኦች ናቸው። ሌላው ጎጃም ውስጥ እንደዚሁ አለ። ጣና የኛ ነው የሚል እንደነሱ። ዋናው ነገር ግን ጣና ቴሌቪዥን ብለው የመጡ የጎጃም ጎጠኞች ጣና የኛ ነው ስላሉ ነው። የአገው ሸንጎች ሰሜን ጎጃም የሚል ለማቋቋም የተነሱ አገዎች ያስነሱት አማራን የሚበላ የፖለቲካ እንቅስቃሴ ነው። በጌምድርና በተለይ ምስራቅ ጎጃም ንጹሑን አማራ ተኩስ ሊያስነሳ የሚችል፣ ሊያፈራቅቅ የሚችል፣ ሊያጣላ የሚችል ፖለቲካ ይዘው የመጡ ጎጃሚዎች አሉ። ዘራቸው፣ ብሔራቸው፣ አገራቸው ጎጃም ይሆናል። ማንነታቸው ሲጠና ግን በአብዛኛው የአገው ሸንጎ ሆኖ እናገኛቸዋለን፣ ወይ ደግሞ ቅጥረኛ ባንዳ ሆኖ እናገኛቸዋለን። እነዚህ ጎጃም የኛ ነው ብለው ሰሜን ጎንደር ጎጃም ብለው ይመጧሉ። ያን ስላዩ ነው። አሁን የጣና ቴሌቪዥን ከነስሙ ስትነሱ ጎጃም ጠሎች የፖለቲካ squad ኦች ጣና ቴሌቪዥን ብለው መጡ። እነዚህ ሰዎች አስራትን ያፈረሱ ናቸው። By the way አያሌው መንበር አስራትን በልቶ ዘርፎ ያፈረሰ ነው። ምስጋና ያፈረሰ ነው። እንዴት ደግሞ ጣና ቴሌቪዥን ብለው ይመጣሉ ነው። በመሰረቱ ጣና 3/4ኛው በጎጃም ሕዝብ የተከበበ ነው። እንደዚያም ብለን እኳ እኛ ጎጃም የተፈጠርን ሰዎች ጣና የጎጃም ነው ብለን አናውቅም። አሁን የጎንደር የፖለቲካ squad ኦች ጣና የጎንደር ነው ነው የሚሉ፣ ሁለቱም ስህተት ነው። የጎጃም አካልም ስህተት ነው፣ የጎንደር አካልም ስህተት ነው። የጎንደር squad ኦችም ሆን ብለው ነው የሚያደርጉት። የጎጃም የአገው ደግሞ ክልል እናቋቁማለን የሚሉ የአማራ መሬት ነጥቀው የጎንደር መሬት ነጥቀው ሰሜን ጎጃም የሚል ዞን እናቋቁማለን ነው። ሰሜን ጎጃም አቸፈርን ይዞ ምናምን ይዞ አዴት ባህር ዳርን ይዞ ምናምን አልፎ እንፍራዝ ድረስ እኮ ነው። ይህንን የአገው ክልል ከዚያስ ወደ ወሎ ወዳለው አገው እንገናኛለን ነው፣ ወደ ትግሬ እንገናኛለን። ይሄ ነው አማራን ማፍረስ ትልቁ ችግር ይሄ ነው። ስለዚህ እነ እሸቱ ገጠሬው ምስጋናው ጋር ተቀምጦ በመታየታቸው ምክንያት ካድሬ ናቸው፣ አማራም አይደሉም። ምስጋናው ራሱን የቅማንት ነው ብሏል። ቅማንት በአማራ ትግል ውስጥ ምን ይሰራል? አሁን ስናጣራ ደግሞ በድሮ ዘመን ደንቢያ የመጡ ኤርትራዊ ሰፋሪ ቤተሰቦቹ እንዳሉ ነው የተረዳው። ለዚህ ነው ትናንትም ብአዴን ነው፣ ዛሬም ብአዴን ነው፣ ነገም ብአዴን ነው። ትናንትም ብልጽግና ነው፣ ዛሬም ብልጽግና፣ ነገም ብልጽግና ነው። ሌላው የፋኖ ትግል ነው። የፋኖ ትግል በመጀመሪያ ደረጃ የፋኖ መነሻው አማራ በመገደሉ በሀገሪቱ ውስጥ በመሳደዱ ምክንያት ነው። ዋናው ግን መነሻው በማይመለከተው ጦርነት ከትግሬ ጋር ከገጠመ በኋላ የኦሮሞ መንግስት ካስቀጠለ በኋላ ጠመንጃን አውርድ፣ ጠመንጃን አውርድ ስለተባለ ነው ዋናው ጸቡ እንጂ ጠመንጃውን ባይነኩት ለአማራ ትግል ብሎ ቀንበሩን ሰቅሎ ወደ ጦርነት አይገባም ነበር። ሀቁ ይሄ ነው። ሌላውስ ስለታረደ፣ ከኢኮኖሚ ውጭ ስላደረጉት፣ የትምህርት genocide ስለተፈጸመበት፣ በአካሉ ላይ ጥቃት መድረስ ብቻ አይደለም፣ ዘሩ ስለጠፋ የፋኖ ትግል መነሻው ያኮ ነው። የፋኖ ትግል ደብረ ወርቅን ወይም ደግሞ ሞጣን የመያዝ አይደለም። የፋኖ ትግል ባህር ዳርን የመውረስ አይደለም። የፋኖ ትግል የሀገሪቱን መንግስት ለመቆጣጠር በክልል ውስጥ ያሉ መረጃ የሚያስተላልፉበትና ክፍለ ኢኮኖሚን የያዙ ትግርኛ ተናጋሪዎችን አስወጥቶ ወደ ማዕከላዊ መንግስት ሂዶ ብልጽግናን አፈራርሶ ለቀሪ ኢትዮጵያ ሕዝብም መሰረት የሆነ መንግስት ማቋቋም ስልጣንም አብሮ መያዝ ነው። ዛሬ የምናየው ፋኖ ግን ማኒፌስቶ ስላልነበረው፣ አዋጊ ስላልነበረው፣ መሪ ስላልነበረው ብቻ cause ኡ ብቻ የአማራ cause፣ የአማራ እልቂት፣ መሳሪያን ተዋርዳለህ አትዋርድም፣ ማዳበሪያ እጦት፣ ድህነት፣ ከትምህርት ቤት መባረር፣ ክፍለ ኢኮኖሚ መነጠቅ፣ ወደ አዲስ አበባ ትግባ፣ በየክልሉ መታረድ፣ በየክልሉ መታረድ፣ ያ ሁሉ cause ነው። ያ ሁሉ cause ነው። ያ cause ን አንስቶ ታግሏል። ትክክል ነው። የአማራ ህዝብ በ3000 ዘመን ውስጥ ለራሱ የታገለው ለ11 ወር ብቻ ነው። ትናንት በእኛ እድሜ እኮ የምናስታውሰው ነው። 120,000 የአማራ ወጣት ከ high school ወስደው ሲያነዱት በፈንጅ ሁለቱ ትግሬዎች ውሸታቸው ሳይጠረቁ በትንሽ ኩርፊያ ሲያጋጥሙት አስመራን ደግሞ ሲይዝ አማራ ጀግና ነው። መለስ ዜናዊ ተመለስ፣ አስመራን መውረር አይቻልም ነው የተባለው። ዛሬም እነ ደብረ ጽዮን ህወሓቶች፣ አሻአዎች፣ አድዋ፣ ሽሬና አክሱም ምንድን ናቸው? ህወሓትን የሚመሩ ናቸው። ከነዚህ ዘር አይወጣም የህወሓት አመራር። ለምን? ኤርትራዊ ናቸው። ለዚህ ነው መሬታችን ተወረረ፣ ሽራሮ፣ ባድመ፣ ጾረና ወሰዱብን ይላሉ። ግን 25 ኪሎ ሜትር ላይ ነው ያለ። እዚያ ጋር ሂዶ ከመውረር ከመተኮስ ለዓለም አቀፍ ህብረተሰብና ለዓለም መንግስት ኤርትራ መሬታችን ወሰደን ይላል ህወሓት። ግን ተኩሶባቸው አያውቅም፣ ወሯቸው አያውቅም። ትናንትና ደፍሮን ሄደ ይላሉ። ንብረታችንን ጭኖ ሄደ፣ ትግሬን ጨፈጨፈ ኤርትራ ይላሉ። ግን ለጭፍጨፋና መሬት ለመቀማት የመጡ ህወሓቶች እኛ ጋር ጅል፣ አማራ ጅል ነው ብለው ያስባሉ። ሞኝ ነው ብለው ያስባሉ። አህያ ነው ብለው ያስባሉ። ምንም የማያመጣ ጀዝባ ነው ብለው ያስባሉ። የትግሬ እኮ እንደዚህ ነው የሚያስበው። ትግሬ እኮ እንደዚህ ነው የሚያስበው። ስለዚህ ፋኖ መነሻው ይሄ ሆኖ ሳለ በምን ተጠለፈ? እንደ እውነቱ ከሆነ ተተኳሽ የለውም፣ ጠመንጃ የለውም። ገንዘብ ሀብት ፈለገ። ዲያስፖራ ወገኔ ነው ብሎ እውነት መስሎት እነ ሀብታሙን ተጠጋ፣ እነ እስክንድርን ተከተለ። ዲያስፖራው ደግሞ እነሱ ለፖለቲካ ጥቅምና ለግላቸው የአማራን ፋኖ ተጠቅመው ኢኮኖሚውንም የዲያስፖራውን የልጆቹን የወንድሞቹን ንብረት እንዳይጠቀም ዘጉበትና ሀብታሙ አያሌው በየቤተ ክርስቲያኑ እየሄዱ ለፋኖ ነው እያሉ እና አበበ በለው የሚባሉ ቅማንቶች የጎንደር ህብረት መሪዎች ጎንደርን ክልል እናደርጋለን የሚሉ እና አበበ በለው በሉበት፣ ዘረፉበት። የፋኖ ራት ግብዣ እየተባለ ሚዲያ ስለሌለን የዲኤምቪ የዋሽንግተን፣ ቨርጂኒያ እና ሜሪላንድ አካባቢ አማራ ሳይሰማ ገሚሱም ደግሞ አዲስ አበባ መሄድ የሚፈልግ ካድሬ ስለሆነ እያወቀም እየተሰበሰበ ገንዘብ ሲሰጥ ነበር። ስለዚህ የአባቱን ባንክ መዝረፍ ሲገባው እንደ ኦሮሞዎች ሽምቅ ተዋጊ ነኝ ሸማቂ ነኝ ያለው ፋኖ ግን ባንክ እያጀበ ደጀን ድረስ እየላከ የዲያስፖራው 150 ዶላር፣ 150 ሺህ ዶላር ሲጠብቅ ነበር። ያም ደግሞ የፋኖ መሪዎችና ጥቂት ፋኖች ነው ያገኙት። የህንፃ መስሪያ፣ ሴኖትራክ መኪና፣ ተሳቢ መኪና፣ ሃይገር ታክሲ፣ ባጃጅ፣ የከተማ ቦታዎች፣ ህንፃ ነው የገዙበት። በዚህ ምክንያት አብይ አህመድ እየመጣላችሁ ነው ስንላቸው ባለመስማታቸው ምክንያት ፋኖች ክልሉን ከሁለቱ ትግርኛ ተናጋሪዎች ባለማላቀቃቸው ምክንያት ወዲያው አብይ መጣና አፈነው አማራ። አንድ ዓመት ሙሉ ሸቀጥ የለም፣ ደሞዝ የለም፣ ማዳበሪያ የለም። ህዝቡ ጠማው፣ ራበው፣ ተሰደደ፣ ተገደለ፣ በድሮን ተገደለ። እስክንድር ነጋ የሚባል የአንድነት አቀንቃኝ መጥቶ የትግሬ ሚስት አቅፎ የሚተኛ ወራዳ ሌባ መጥቶ ገዳማቱ ሁሉ አወደመው። የሸዋ ህዝብ እያስገደሉት ነው። ፋኖ አሁን ምን ሆነ? የአማራ ህዝብ ቀንደኛ ጠላት ሆኖ ቁጭ አለ። ሳያውቀው የፖለቲካ ስትራቴጂ ሳይኖረው ስለቀረ መሪ ስላልነበረው መሪዎቹም ጥለን አብይን ወደ እርሻችን እንመለሳለን የሚሉ ካድሬዎች ናቸው የነበሩ። አሁን ነው እኛ ስንቃወማቸው ወደ 4 ኪሎ ነው የምንሄደው ያሉ ከነዘመነ ጀምሮ። የሚገርማቸው ሀቁ ይሄ ነው። ፋኖ አሁን አለ ባይዞ ባለፈው እንዳልኳችሁ ኢትዮጵያ ውስጥ ድህነት ስለተንሰራፋ እያንዳንዱ ህዝብ ዳቦ እኳ በልቶ ወይም ደግሞ ልጅ ካለው የስንዴ ዳቦ አቅምሷት መተኛት ይፈልጋል። በጣም ድህነት አለ። ስለዚህ የኢትዮጵያ ድሃ ልጅ አማራውም ጀምሮ ምንም አማራጭ ስለሌለው ክፍት ስራ ቦታ ወታደርነት መሆን ነው። የአማራ ልዩ ኃይል እኮ የአገዎች purposely የኦሮሞዎች የከሚሴ purposely መጥቶ አማራን ለማ